ሰላም ጤና ስጥልን ተመልካቾቻችን፣ በሀገር ውስጥ ስፖርታዊ የእግር ኳስ ዘገባዎች ላይ የሚያተኩረው የኢትዮ ሊግ ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ፕሮግራማችን እንግዲህ በርካታ ርዕሰ ጉዳዮችን እናነሳለን። ያው እግር ኳስ ላይ ያተኮሩ የኢትዮጵያን ማለት ነው ብዙ እንወያያለን። እዚህ ስቱዲዮ አረጋ ከፈለውና ምስራች እርኮ እንገኛለን። ቀዳሚ የምናደርገው የሚሆነው እንግዲህ በብጥብጥ የታጀበው የኢትዮጵያ እግር ኳስ ባሳለፍነው ሳምንትም እንዲሁ ብዙ ውዝግቦችን ሲያስተናግድ ብዙ ስብሰባዎችንም ሲያስተናግድ ነበር፣ እየተሸጋገረ ማለት ነው።
ከአንድ ምዕራፍ ወደ ሌላ ምዕራፍ የሄደበት ነው።
መጀመሪያ የምናደርገው ግን የኢትዮጵያ እግር ኳስ ፌዴሬሽን ከኢትዮጵያ ፕሪሚየር ሊግ ክለቦች ጋር ውይይት አድርጎ ነበረ። በተለይም ከስፖርታዊ ጨዋነት ጋር ተገናኝቶ ባሳለፍነው ሳምንት ላይ ወልዋሎ ዓዲግራት ዩኒቨርሲቲ ከመከላከያ ባደረጉት ጨዋታ ላይ በነበረው ስፖርታዊ ጨዋነት መጓደል ምክንያት ፕሪሚየር ሊጉ ተቋርጦ ነበረ።
ሳምንታት።
እሱን ታሳቢ በማድረግ በተለይም አሳሳቢ ደረጃ መድረሱን ተከትሎ የእግር ኳሱ ረብሻ ወደ ውይይት ገብተው ነበረ። ውይይቱ ላይ እንግዲህ በርካታ ሀሳቦች ተነስተዋል። የፕሪሚየር ሊጉ ክለቦች በተለይም ዳኞች ጨዋታ አናጫውትም ማለታቸውን ተከትሎ የተለያዩ ቅሬታዎችንም ሲያነሱ ነበረ። ከዛ ባለፈ ፕሪሚየር ሊጉ መቋረጥ የለበትም፣ እኛን በጣም የሚጎዱ ብዙ ነገሮች አሉ የሚሉ ነገሮች ተነስተዋል። እስቲ ስለሱ እናውራ።
አዎ፣ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ከሚያወዳድራቸው ሊጎች ውስጥ ከላይ የተቀመጠው የፕሪሚየር ሊጉን ተወካዮች በተገኙበት ነው እንግዲህ ውይይት ያደረገው። በእርግጥ ለስፖርታዊ ጨዋነት መጓደል ምክንያቶቹ ምን ምንድን ናቸው? ክለቦቹ የሚቀራቸው የቤት ስራ ምንድን ነው? ምን ምን መስራት አለባቸው? ከቅርብ ጊዜ በኋላ ደግሞ እየታዩ ያሉት የስፖርታዊ ጨዋነት መጓደል በደጋፊዎች ብቻም አይደለም፣ ከዛም ከፍ እያለ በአመራሮች፣ በአሰልጣኞች፣ በተጫዋቾችም ጭምር ከፍ እያለ ሄዷልና ይህንን ነገር ክለቦች በምን አይነት መልኩ መቆጣጠር አለባቸው በሚል አንጻር ከፌዴሬሽኑ ጋር ውይይት አድርገዋል።
የስፖርቱ አመራሮችም
ዋነኛ ነገሩ ደግሞ የነበረው ያው እግር ኳስ ፌዴሬሽኑ የሚያዘጋጃቸውን ውድድር ዳኞች አናጫውትም ማለታቸው ነው። ስለዚህ ዳኞቹ ወደ ውድድር እንዲመለሱ ምን መደረግ አለበት የሚለውንም እንደዚሁም ደግሞ ዳኞቹም ያው ሁሉም ዳኛ በኩል ብቃት ላይ አይደለም የሚገኘው።
የአቅም ማጎልበቻ ስልጠና ያስፈልጋቸዋል እነሱም ቢሆኑ የሚሉ ሀሳቦችም ተነስተዋል።
አዎ፣ ዳኞችም ቢሆኑ ውድድር በሚመሩበት ሰዓት በምን አይነት መልኩ ራሳቸውን ለውድድሩ ብቁ ያደርጋሉ፣ ምን ያህልስ ብቁ ናቸው የሚሉ ነገሮች በክለቦቹ ዘንድ የተነሱ ናቸው እና ያው ለስፖርታዊ ጨዋነት መጓደል ምክንያት ይሆናሉ የተባሉ ነገሮች በሙሉ ተነስተው ውይይት አድርገውባቸዋል።
አዎ፣ በተለይም እንግዲህ ክለቦቹ የመንግስት እንደመሆናቸው ብዙዎቹ ማለት ነው በጣም በርካታ ገንዘብ ነው የሚያወጡት ለውድድር አመቱና ከሰኔ በኋላ ደግሞ ውድድሩ የሚሸጋገር ከሆነ ለበለጠ ወጪ እንዳረጋለን፣ ይሄ ነገር ደግሞ ለእኛ ጠቃሚ አይደለም፣ በጣም ጎጂ ነው የሚሉ ሀሳቦችም ተነስተዋል። እንግዲህ በስተመጨረሻም ከዚህ ውይይት በኋላ እንደገና ደግሞ ከዳኞች ጋር ደግሞ እንደገና ውይይት ተደርጓል እና በርካታ ስብሰባዎች ነበሩ።
ሌላ ውይይት
ከዛ ባለፈም በአዳማ ደግሞ ሌላ ስብሰባም ተደርጓል። የተለያዩ የእግር ኳሱ ባለድርሻ አካላት፣ የስፖርቱ ባለድርሻ አካላት ከኢትዮጵያ ኦሎምፒክ ኮሚቴና ከኢትዮጵያ ወጣቶችና ስፖርት ሚኒስቴር ጋር በመሆን ውይይት አድርገዋል። እሱም ውይይት እንግዲህ የአቋም መግለጫ በማውጣት ነው የተጠናቀቀው።
ማውጣት
እንግዲህ የአቋም መግለጫዎቹ ምን ያህል ገላጭ ናቸው የሚሉትን ነገሮች ያው የሚነሱ ሀሳቦች አሉ። በተለይም የኢትዮጵያ እግር ኳስ ፌዴሬሽን እኔን አይወክለኝም የሚል አንድ ሀሳብም አንስቷል። በተለይም ይሄ የአድሏዊ አሰራሮችን ካሁን በኋላ እናጠራለን የሚሉ ነገሮች አሉ የሚሉ ሀሳቦች አሉና ይሄ ነገር እኛን አይገልጸንም የሚል መግለጫ ደግሞ እንደገና እግር ኳስ ፌዴሬሽኑ አሳልፏልና ዘንድሮ ምናልባትም የኢትዮጵያ እግር ኳስ በጣም ውዝግብ የበዛበት፣ በጣም እሰጥ አገባዎች የበዙበት ማለት ትችላለህ።
ቃል በቃል ዓይን ያወጣ መድሎ ምናምን የሚል ነገር አለው።
ከፕሬዚዳንታዊ ምርጫው፣ ስራ አስፈጻሚ ምርጫው አንስቶ ፕሪሚየር ሊጉ ላይ የምናያቸው ነገሮች በጣም ብዙ ነገሮቹ ትንሽ አሳሳቢ ይመስላሉ።
አሁን ስልጣን ላይ ያለው የእግር ኳስ ፌዴሬሽኑ አመራር ያው ይህንን ሊግ መምራት አልነበረበትም።
ኖሮ አዎ
ምርጫው ቢደረግ ኖሮ አዲስ የመጣው አመራር ነበረ። ምክንያቱም የስልጣን ጊዜያቸውን ጨርሰው ነው እያደረጉ ያሉትና
ጨርሰዋል። ወደ 6 ወር ሆኖታል። አሁን የምርጫው ሂደቱ ራሱ የተከባለለ የተንከባለለ ይመጣ
እየተጓተተ ነው። አራት ጊዜ ምርጫው ተራዝሟል። ከዛ ውጭ ደግሞ ከምርጫው ጎን ለጎን ሌላ ተያያዥ ጉዳዮች በእግር ኳሱ ላይ እየታዩ ነው። የስፖርታዊ ጨዋነት በባለፉት ዓመታትም አለ፣ ግን እየጎላ እየጎላ ከፍ እያለ ሄደው በዚህ ዓመት ነው። በአዲስ አበባ ስቴዲየም ብዙም ተመልክተን የማናውቀውን አይነት ነገር እያየን ነው የምንገኘውና ምናልባት የኢትዮጵያ እግር ኳስ ፌዴሬሽን በተለያዩ ስራዎች ላይ የተጠመደ መሆኑን እነዚህን ስራዎች ትኩረት አድርጎ አለመስራቱ፣ በዛው ልክ ደግሞ የሚተላለፉ ቅጣቶች፣ ከዛ በኋላ ደግሞ ይግባኝ ሰሚ መነሳታቸው ሌላ ውዝግብ እንዲነሳ አስችሏልና ክለቦችም ዳኞችም ሁሉም በየበኩሉ የየራሱን አስተያየት የሚሰጥበት እንደነበረ ይታወሳል።
ስፖርታዊ ጨዋነቶች አዎ መነሳታቸው አዎ፣ እንግዲህ ምናልባትም ከዚህ በኋላም የተለያዩ ቅጣቶችንም አስተላልፏል። የኢትዮጵያ እግር ኳስ ፌዴሬሽን በተለይም ከወልዋሎ አዲግራት ዩኒቨርሲቲና ከመከላከያ ጨዋታ ጋር በተገናኘ የተነሱ ሀሳቦች አሉ። ከመሸጋገሪያ በኋላ ስለሱ ጉዳይ የምናነሳ ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በትላንትናው ዕለት በወልዋሎ አዲግራት ዩኒቨርሲቲ የስፖርታዊ ጨዋነት መጓደል ጋር በተገናኘ ውሳኔዎችን አስተላልፏል። በተለይም እንግዲህ ካፍና ፊፋ በጉዳዩ ላይ ፈጠን ያለ እርምጃውን እንዲወስድና ቶሎ እንዲያሳውቃቸውም ጥሪ አቅርበው ነበረ።
እንዲያሳውቋቸውም
ይህን በተመለከተ እንግዲህ ትላንትና ውሳኔ አቅርበዋል። በቡድን መሪው ላይና በስድስት ተጫዋቾች በሰባት ተጫዋቾች ላይ ቅጣት አስተላልፏል። ከዛ ባለፈ ደግሞ ክለቡ የገንዘብ ቅጣት ደርሶበታል። በተለይም የቡድን መሪው አላስፈላጊ የሆነ የዳኛ ድብደባ በማድረጋቸው ምክንያት የእድሜ ልክ ከስፖርቱ የመታገድና የ20 ሺህ ብር ቅጣት ተላልፎባቸዋል። 20 ሺህ ብሩ ግን ወልዋሎ አዲግራት ነው የሚከፍለው።
ገንዘቡን ግን ክለቡ ነው የሚከፍለው።
ምክንያቱም ቡድን መሪ ሆነው የመጡት የወልዋሎ አዲግራት ዩኒቨርሲቲ ቡድን መሪ ሆነው ነውና ክለቡ እንዲከፍል ነው የተደረገው። ከዛ ባለፈ እንግዲህ አንቀጾችን ጠቅሶ እግር ኳስ ፌዴሬሽኑ ይሄን አይነት እንቅስቃሴ ያደረገ አሰልጣኝ ወይንም የቡድን መሪ ወይንም ደግሞ የቡድን አመራር 2 ዓመት እድሜ ልክ ይቀጣል የሚል ሀሳብ ነበረ። ይህንንም ተግባራዊ አድርጎታል።
ከዚህ በተጨማሪ እንግዲህ በመከላከያና ወልዋሎ ዓዲግራት ዩኒቨርሲቲ ጨዋታ በመሀል ዳኛው የሱፍ ፈንቴ ላይ ከበባ በማድረግ እንደዚሁ ከቡድን መሪው ጋር ሲተባበሩ የነበሩ ተጫዋቾችም ላይ እንደዚሁ ቅጣት ተላልፏል። በረከት አማረ፣ አለምነህ ግርማ፣ አሳሪ አልመዲ፣ ማናየ ፈንቱ፣ በረከት ተሰማና አፈወርቅ ኃይሉ እያንዳንዳቸው ለ6 ወራት ከየትኛውም የኢትዮጵያ እግር ኳስ ፌዴሬሽን ከሚያዘጋጃቸው ውድድሮች ውጪ ሆነው ከዛ ውጭ ደግሞ 10 10 ሺህ ብርም እንዲከፍሉ ተደርጓል።
አፈወርቅ ኃይሉ ውጪ
ከዛ በተጨማሪ ዋለልኝ ገብሬ የሚባለው ተጫዋችም ከተጠባባቂ ወንበር ተነስቶ እንደዚሁ 2 ዓመት እና የ15 ሺህ ብር ቅጣት ተላልፎበታል። በኢትዮጵያ እግር ኳስ ፌዴሬሽን ከተላለፉ ውሳኔዎች መካከል ፍጹም ገብረ ማርያምና ያው ውሳኔዎቹ ቅጣትና ያው ምስጋናም አላቸውና ፍጹም ገብረ ማርያምና ዳዊት እስጢፋኖስ በጨዋታው በተለይ መሀል ዳኛውን ለመከላከል ያደረጉት ጥረት ምስጋና የሚያስችላቸው ነው ሲል የምስጋና ደብዳቤ ሰጥቷቸዋል።
ምስጋናም አላቸው።
ክለቡም የቡድን መሪውን ቶሎ ቀጥቶ አፋጣኝ እርምጃ በመውሰዱ የምስጋና ደርሶ
ምስጋና ደርሶታል። ምናልባትም እዚህ ላይ የሚነሳው ነገር ምንድን ነው? ክለቡ እንግዲህ 250 ሺህ ብር ቅጣት ተላልፎበታል ይሄንን ስፖርታዊ ጨዋነት መጓደሉን ተከትሎ። ከዛ ባለፈ ደግሞ በጨዋታ 2-1 ተሸንፎ ነበረ። ሆኖም ግን በፎርፌ 3 ጎል እና 3 ነጥብ እንዲሰጥ ለመከላከያ ተደርጓል።
ፎርፌ ሆኗል። 3 ነጥብ።
እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ትናንትና ያሳለፈው ውሳኔ ይሄን ይመስል ነበር።
ምናልባት ምስራች፣ የወልዋሎ ዓዲግራት ዩኒቨርሲቲ እንግዲህ ለ6 ወራት ያክል እነዚህን ተጫዋቾች የማያገኝ ከሆነ የኢትዮጵያ ፕሪሚየር ሊግ አሁን 22ኛ ሳምንት ላይ ነው የሚገኘው።
ያጣል
ቀጣይ 23ኛ ሳምንት ይደረጋሉና ስምንት ጨዋታዎች ያደርጋል።
ወደ 8 ጨዋታዎች ያክል።
በእነዚህ ስምንት ጨዋታዎች ስድስቱ በቋሚነት የሚጠቀማቸው ተጫዋቾች ናቸው። እነዚህን ሳይዝ በፕሪሚየር ሊጉ የሚኖረው እንቅስቃሴ ምን ሊሆን ይችላል የሚለው የሚጠበቅ ነው። ጨዋታዎቹን ደግሞ ስትመለከች በጣም ጠንካራ የሚባል መርሃ ግብሮች ይጠብቁታል። ቅዱስ ጊዮርጊስ፣ ጅማ አባጅፋር ለዋንጫ የሚወዳደሩ ቡድኖች ናቸው። ወልዲያ ላለመውረድ ይጫወታል። ደደቢት፣ ወላይታ ድቻ፣ አዳማ፣ ድሬዳዋ እነዚህ ነው የሚያገኘውና በጣም ጠንካራ መርሃ ግብርም የሚጠብቀው ይመስላል።
አዎ፣ በተለይም ደግሞ የመውረድ ስጋት ካለባቸው ክለቦች መካከል አንዱ መሆኑ ደግሞ ተጫዋቾቹ መቀጣታቸውን በዛው ልክ ደግሞ ተጽዕኖም ከፍ ያደርገዋል። አሁን ወራጅ ቀጠና ውስጥ ወልዲያ ይገኛል፣ ድሬዳዋና ወልዋሎ አዲግራት ዩኒቨርሲቲ ናቸው ያሉትና ስለዚህ አሁንም ወልዋሎ አዲግራት ዩኒቨርሲቲ በጣም ጫና ውስጥ ሆኖ ቀሪ ጨዋታዎችን መጫወት ይጠበቅበታል።
ድሬዳዋ አለ።
ያው ስፖርታዊ ጨዋነት ጉዳይ ክለቡንም በጣም እንደሚጎዳ ያየንበትን ነገር ነው መመልከት የምንችለው።
ሌላውን ነገር እንኳን ትተሹ የፎርፌውን እንኳን ብትመለከች ሶስት ጎል ምን ያህል አንድ ክለብን ወደታች ልዩነቱን ገንዘቡን ትተሹ የተጫዋቹን ቅጣትም ትተሹ 2-1 የተሸነፈ ቡድን 3-0 ተሸነፍክ ማለት በራሱ ሌላ እንትን ነው እና በጣም በጥንቃቄ ቢሆን ኖሮ ምናልባት እነዚህ ነገሮች ለወልዋሎ ዓዲግራት ዩኒቨርሲቲ ጥሩ ነገርም ቢሸነፍ 3 ነጥብ አንድ የግብ ዕዳ ነው ሊኖርበት የሚችለው በጨዋታው።
አዎ፣ የጎል ልዩነት በራሱ ወራጅ ቀጠና ውስጥ ያስገባሃል ወይንም ልትወርድ ሊኖርበት የሚችለው።
አሁን ግን ሶስት የግብ ዕዳ ይኖርበታልና በቀጣይ ከወራጅ ቀጠና ውስጥ ለመውጣት በፕሪሚየር ሊጉ ለመቆየት በሚያደርገው ጥረት ሌላ እንቅፋት ነው የሚሆንበት ይሄኛው ነገር።
አዎ፣ እንግዲህ የኢትዮጵያ እግር ኳስ ዘንድሮ ላይ በተለይ በጣም በርካታ የስፖርታዊ ጨዋነት ጉድለቶችን አስተውሏል፣ እስከ መቋረጥም ደርሷል። አሁን ግን የተደረጉ ውይይቶች ፍሬ አፍርተው ከእግር ኳስ ፌዴሬሽኑ ከዳኞች ማህበር ጋር፣ ዳኞችና ታዛቢዎች ማህበር ጋር በመሆን ውይይት አድርጎ በስተመጨረሻ ፕሪሚየር ሊጉ እንዲጀመርም ከሰኞ ጀምሮ ይጀምራል። ፕሪሚየር ሊጉ በተስተካካይ መርሃ ግብር እንዲጀመር ይደረጋል።
በተስተካካይ መርሃ ግብር
በተለይም እንግዲህ አሁን የኢትዮጵያ ፕሪሚየር ሊግ ሰኞ ሲጀመር ተስተካካይ ጨዋታዎች ይደረጋሉ። ወልዋሎ ዓዲግራት ዩኒቨርሲቲ ከመቀሌ ከተማ በስፖርታዊ ጨዋነት ጉድለት ምክንያት ተቋርጦ የነበረው 15 ደቂቃ 45 ደቂቃ በድጋሜ 45 ደቂቃው ቀሪው ይደረጋል።
45 ደቂቃ ወልዋሎ 1-0 እየመራ ነው የሚገኘውና
እየመራ ነበረ። ሜዳው ላይ ነው የሚደረገው ይሄ ጨዋታ። ሌላው አዳማ ከወላይታ ዲቻ የሚያደርጉት ጨዋታ የሚጠበቅ ነው። ከዛ ደግሞ ቅዱስ ጊዮርጊስ ደግሞ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ ይጠበቃል። በተለይም እንግዲህ ቅዱስ ጊዮርጊስ ዘንድሮ ብዙ ተጫዋቾችን አስፈርመዋል። ውጤታማ ሊሆንባቸው የሚችሉ ተጫዋቾች ነበሩ። ሆኖም ግን ይሄ ነገር አልተሳካለትም። ሜዳውም ላይ ከሜዳውም ውጪ ጥሩ እንቅስቃሴ እያደረገ አይገኝም። ስለዚህ ይሄ ጨዋታ ከኢትዮ ኤሌክትሪክ ጋር የሚደረግ ጨዋታ ነው። ኢትዮ ኤሌክትሪክ ባሳለፍነው ፕሪሚየር ሊጉ ከመቋረጡ በፊት 3 ነጥብ ማግኘቱን ተከትሎ ከወራጅ ቀጠና የወጣበትን ለጊዜው ወጥቷል።
ለጊዜው ወጥቷል።
ግን ያው ቀሪ ጨዋታዎች አሉ። ስለዚህ የምናያቸው ነው የሚሆነው። ምናልባትም የኢትዮጵያ ፕሪሚየር ሊግ ላይ የሚነሱ ሀሳቦችን እናንሳና ወደ ሌሎች ርዕሰ ጉዳዮች እናንሳ።
ምናልባት የወልዋሎ አዲግራት ዩኒቨርሲቲና የመቀሌ ጨዋታ ላይ ልናነሳው የምንችለው ጉዳይ ወልዋሎ አዲግራት ዩኒቨርሲቲ 6 ተጫዋቾቹ ተቀጥተዋል የሚል ነገር አንስተናልና ቅጣቱ በዚህኛው ጨዋታ ላይ ተግባራዊ አይሆንም።
አዎ፣
ምክንያቱም ይሄ ጨዋታ ሲደረግ የነበሩ ሁሉም ተጫዋቾች የሜዳ ላይ የነበሩ ተጫዋቾች ይኖራሉ።
ያለፈ ጨዋታ ስለነበር መግባት ይችላል።
ምናልባት በጉዳት እንኳን ባይኖር በጎደሎ ተጫዋች ነው ለተጫዋች የምችው እንጂ
ቅጣቱ የኛውን አይመለከትም።
አይመለከትም። ይሄ አንድ መልካም ዜና ይመስለኛል። 1-0 እየመራ መገኘቱን ተከትሎ ውጤቱን አስጠብቆ ለመውጣት፣ በአንጻሩ ደግሞ መቀሌ ከተማ ነጥቡን 33 አድርሶ ይሄኛውን ጨዋታ ጨምሮ ሌላ አንድ ጨዋታ አለው። ስለዚህ ሁለቱን ጨዋታዎች ካሸነፈ 6 ነጥቦችን ያገኛል። ነጥቡን ደግሞ አሁን 35 ነጥብ አለው፣ 41 ያስገባል። ስለዚህ ሊጉን የሚመራበትን እድል ይፈጥራልና ጠንካራ ፉክክር ይደረግበታል።
ይፈጥራል።
በዛ ላይ የደርቢ መርሃ ግብር ነው የሚጠበቅ ይመስለኛል። ከዛ ውጭ ግን መቀሌ፣ ደደቢት፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አዳማ፣ ከመቀሌ ውጭ ደደቢት፣ ጊዮርጊስ፣ ቡናና አዳማ በተመሳሳይ ነጥብ
እንዲሁም ፋሲል 33 ነጥብ ያላቸው።
33 ነጥብን ይዘው ነው የሚገኙትና ወደ ጅማ አባጅፋር ለመጠጋት በሚያደርጉት ጥረት ውስጥ በቀጣይ የሚያደርጓቸው መርሃ ግብር ለማሸነፍ ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። በዘንድሮ ውድድር ዓመት ምናልባትም የዋንጫ ባለቤት ይሆናል የሚለው ቡድን ቀድሞ የተለየበት አለመሆኑ ብዙ አንድ 5 6 የሚሆኑ ክለቦችን ተስፋ እንዲኖራቸው ያደረገ ይመስላል።
አዎ፣ በተለይም ጅማ አባጅፋር ዘንድሮ በመጣበት ሊጉ ላይ ጠንካራ ተፎካካሪ መሆኑ፣ ከዛም ባለፈ ፕሪሚየር ሊጉን እየመራ መሆኑ ደግሞ ለደጋፊዎቹ በጣም ጥሩ ዜና ልትለው የምትችለው ነው።
ለእግር ኳሳችንም ግን አዲስ ነገር አለ።
39 ነጥብ አለው። አዲስ መሪ ያገኘንበት።
በመጣሽበት ዓመት ፕሪሚየር ሊግ መምራት ማለት በጣም ከባድ ነው። ብዙ ጊዜ ተመልክተሽ ከሆነ ከመጡ ቡድኖች ውስጥ ቢያንስ አንዱ ወደ ታች ሲወርድ ነው የምንመለከተው እና በዘንድሮ የውድድር ዓመት ጅማ አባጅፋር እየመራ ነው።
አዎ፣
መቀሌም ለዋንጫ ከሚፎካከሩ ቡድኖች ውስጥ ነው የሚገኘውና ከመጡ ሶስት ቡድኖች ውስጥ ምናልባት ወልዋሎ አዲግራት ዩኒቨርሲቲ ብቻ ነው ወደ ታች ያለው እንጂ ሶስት ጨዋታዎችን አሸንፎ ነበር።
የተፎካከሩ ክለቦች መካከል መጀመሪያ አጀማመሩ መልካም ነበር ወልዋሎ አዲግራት። አዎ፣ ፕሪሚየር ሊጉንም ያው በመጀመሪያዎቹ ሳምንታትም ቢሆን ፕሪሚየር ሊጉን እየመራ ነበር። አሁን ወራጅ ቀጠና ውስጥ ይገኛል። በተለይም እንግዲህ ሌላው የሚነሳው ነገር አርብ ደግሞ ሌሎች ተስተካካይ ጨዋታዎች ይደረጋሉ። መቀሌ ከቅዱስ ጊዮርጊስ ይጫወታል። ድሬዳዋ ደግሞ ከወላይታ ዲቻ ይጫወታል። በተለይ ደግሞ ድሬዳዋ በፕሪሚየር ሊጉ የመጨረሻ ደረጃ ላይ ነው የሚገኘውና አጣብቂኝ ውስጥ ነው የሚገኘው። ይህን ጨዋታ ማሸነፍ ደግሞ ይጠበቅበታል ከወራጅ ቀጠና ለመውጣትም ከዛ ባለፈም በፕሪሚየር ሊጉ ለመቆየት የሚደረገውን እንቅስቃሴ ውስጥ ለመግባት በጣም ወሳኝ ጨዋታ ነው የሚሆነው። እንግዲህ የኢትዮጵያ ፕሪሚየር ሊግ ተስተካካይ ጨዋታዎችን በማድረግ ከሰኞ ጀምሮ ይደረጋል። ኢትዮጵያ ፕሪሚየር ሊጉን በ39 ነጥብ እየመራ የሚገኘው ጅማ አባጅፋር ነው። መቀሌ 35 ነጥብ አለው። አንተ ያልካቸው ቅድም ደደቢት፣ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አዳማና ፋሲል ደግሞ 33 ነጥብ በመያዝ በጎል ክፍያ ተበላልጠው ያለውን ደረጃ ይዘዋል።
33
በተከታይነት ወደምናነሳው ርዕሰ ጉዳይ እንለፍ። በተለይም እንግዲህ ዳኞች መብታችን እየተከበረ አይደለም፣ የተለያዩ ድብደባዎች እየደረሱብን ነው በምናጫወታቸው የፕሪሚየር ሊግም ሆነ ሌሎች የኢትዮጵያ እግር ኳስ ፌዴሬሽን በሚያካሂዳቸው ጨዋታዎች ላይ የሚል ቅሬታ አንስተዋል። ከዛ ባለፈ ደግሞ ውሳኔዎቻችን በራሳቸው ይሻርብናል፣ የሰጠናቸው ቀይ ካርዶች ተነስተው የምናገኝበት አጋጣሚ ነበረ
እዛው ቀይ ካርድ ስንሰጥ ራሱ ሲናገሩ ሰምተሽ ከሆነ እዛው ቀይ ካርድ እየሰጠን ነገ እኮ ይነሳልኛል የሚለን ተጫዋች አለ ሜዳ ውስጥ።
ይባል። አዎ፣
ስለዚህ የሚተማመኑ ሰው አለ የሚል ነገርም ሲያነሱ ነው። በጣም በምሬት ነበር ሲናገሩ የነበሩት። የኢትዮጵያ ዳኞችና ታዛቢዎች የሙያ ማህበር ሊጉንም ለመጀመር 10 ቅድመ ሁኔታዎችንም አስቀምጦ እንደነበረ ይታወቃል። ከነዚህ ውስጥ ዋነኛው ያው የመድን እንዲገባላቸው ነው። ከዛ ውጭ ደግሞ በቂ ጸጥታ በሌለበት ወይንም ደግሞ ለማወዳደር ጥሩ ባልሆኑ ሜዳዎች ላይ ደህንነታችን ተጠብቆ ውድድር ማድረግ ስለማንችል ይህንን ነገሮች እንዲቀርፍ፣ ከዛ ውጭ ደግሞ የአየር ትራንስፖርት እንዲመቻችላቸው ያነሱበት ዋና ዋና ጉዳዮች ናቸው። ዋነኛው ነገር ግን በቅርብ ሳምንታት በተለይ በዳኞች ላይ እየደረሰ ያለው ድብደባን ተከትሎ ሊጉን ማወዳደር አንችልም የሚል የጋራ መግባቢያ ላይ ደርሰው ነበርና ከዛ በኋላም ነው እግር ኳስ ፌዴሬሽኑ ከእነሱ ጋር አንድ ሳምንት ፈጅቶበታል።
ውይይት ያደረገው። አዎ፣ በተለይም እንግዲህ ዳኞች በዚህ ዓመት በኢትዮጵያ ፕሪሚየር ሊግ ላይ በሚያጫውቷቸው ጨዋታዎች ላይ የኢትዮጵያ እግር ኳስ ፌዴሬሽን በሚያስተዳድራቸው 7 ውድድሮችን ያስተዳድራል እና በእነዚህ ውድድሮች ላይ 11 የሚደርሱ ዳኞች ድብደባ ደርሶባቸዋል በተለያዩ አጋጣሚዎች ላይ። እና አሁንም ቢሆን እኛ እየተከበረን አይደለም፣ ሙያችን እየተከበረ አይደለም። ከዛ ባለፈም ዳኞች እርስ በርሳችን፣ ዳኞችም ሆኑ የታዛቢዎቹም ኮሚሽነሮችም ማለት ነው፣ እርስ በርሳችን አለመናበባችን፣ እርስ በርሳችን አንድ አይነት አቋም ላይ ባለመሆናችን ምክንያት እየተጎዳን ነው የሚል አስተያየት ሰጥተዋል።
ህጉን ተከትለን ለምሳሌ ቀይ ካርድ ሰጥተን በማግስቱ ያ ቀይ ካርድ ሲነሳ እንመለከታለን። በዛው ልክ ደግሞ ቢጫ ካርድ እንትን ይሰጣሉ። ለሰራው ጥፋት መሰጠት ያለበትን ነገር እንሰጣለን። ከዛ በኋላ ግን የኛ ውሳኔ ከተጫዋቾቹ ጋር ወይንም ደግሞ ከዛ ከሚመለከተው ጋር መቀያየም ነው እንጂ ሌላ ነገር እያመጣልን አይደለም የሚልም ሀሳባቸውን ሲያነሱ ነበር። ያ ማለት የይግባኝ ሰሚ ኮሚቴው የሚወሰኑ ውሳኔዎችን በቀላሉ እየሻረ ወደ ውድድር እንዲመለሱ ክለብ እንዳይጎዳ እያልኩ ነው የሚል አቋም አለው የሚሉ ነገሮችንም አንስተዋል።
አዎ፣ በተለይም እንግዲህ የዳኞችና ታዛቢዎች ማህበር መጀመሪያ በነበረው ውይይት ላይ፣ እርስ በርሳቸው በነበራቸው ውይይት ላይ 10 የአቋም መግለጫ አውጥተው ነበር የተለያዩት። 10ሩ የአቋም መግለጫዎች ያው ቅድም የጠቀስናቸው ሀሳቦች አሉ። በተለይም ጉዳት የደረሰባቸው ዳኞች ካሳ ይከፈላቸው፣ ኢንሹራንስ ይገባልን። ከዛ ባለፈ ደግሞ ጉዳት የደረሰባቸው ዳኞች ሕክምናቸውን በውጭም ሆነ በሀገር ውስጥ እንዲያደርጉ ይደረግልን የሚል ሀሳቦች አሉ። ከዛ ባለፈም እያሱ ፈንቴን ጨምሮ ዳኛው ማለት ነው ሌሎች ዳኞች ላይ የደረሱትን እርምጃዎች በተመለከተ በሕግ ጉዳዩ ይያዝልን የሚሉ ሀሳቦችንም አንስተዋል። ማህበሩ እንግዲህ ጠቅላላ ጉባኤውን ካካሄደ በኋላ ቀጥሎ ደግሞ በድጋሜ ከኢትዮጵያ እግር ኳስ ፌዴሬሽን አመራሮች ጋር ውይይት አድርጓል። በስተመጨረሻም ውይይት ወደ መፍትሄ የሄዱበትንም ሀሳብ አቅርቧል። ምናልባትም ከእሱ ጋር በተገናኘ አንድ የተዘጋጀ ፕሮግራም አለ። ስለሱ የምንለውን ነገር አንተን ያዘጋጀው ፕሮግራሙን እንከታተልና የተለያዩ ሀሳቦችን የምናነሳ ይሆናል።
ለወትሮውም ቢሆን ጭቅጭቅና ንትርክ የማያጣው የኢትዮጵያ እግር ኳስ ፌዴሬሽን በውዝግብ ምክንያት ቀጣይ አመራሮቹን ሳይመርጥ በሚያወዳድራቸው ሊጎች የስፖርታዊ ጨዋነት መጓደል መታየቱ በሕመም ላይ ለሚገኘው እግር ኳሱ ሌላ ራስ ምታት ሆኗል። በደጋፊዎች መካከል የተጀመረው የስፖርታዊ ጨዋነት ችግር ቅርጽና መጠኑን አሳድጎ በተጫዋቾች፣ አሰልጣኞች እንዲሁም በቡድን መሪዎች ታጅቦ የጨዋታ ዳኞች ላይ ጥቃት እስከመፈጸምም ደርሷል። በፕሪሚየር ሊጉ ወልዲያ ስፖርት ክለብ ከፋሲል ከተማ ወልዲያ ላይ፣ መከላከያ ከወልዋሎ አዲግራት ዩኒቨርሲቲ በአዲስ አበባ ስቴዲየም ባደረጓቸው ጨዋታዎች ለጨዋታ የተመደቡ ዳኞች ላይ ጥቃት መድረሱን ተከትሎ የኢትዮጵያ ዳኞችና ታዛቢዎች የሙያ ማህበር የትኛውንም ውድድር ለ3 ሳምንታት ላለመምራት ከስምምነት ላይ ደርሷል።
አፈርኩበት፣ በሙያዬ ዛሬ አፈርኩ፣ የሚያስከብረኝ አካል ስለሌለ።
አሁን ባለው context እግር ኳስን አካሄዱ የሚባል ከሆነ boldly ነው የምነግራችሁ። ውጤቱ የታወቀ ጨዋታ ነው የምናጫውተው። እመኑ፣ እወቁት። ይሄን ውጤቱ የታወቀ ባለሜዳ ቡድን አይሸነፍም።
ወደ ውድድር ለመመለስም 10 ቅድመ ሁኔታዎችን አስቀምጧል። ፌዴሬሽኑ ሊጎቹ በወጣላቸው መርሃ ግብሮች እንዲጠናቀቁ ከማህበሩ ጋር በአስቸኳይ ለመነጋገር ቢፈልግም አንድ ሳምንት ግን ፈጅቶበታል። ከትናንት በስቲያ በነበረው የሁለቱ አካላት የጋራ መድረክ የማህበሩ አባላት ስለ ችግሩ አሳሳቢነት ተናግረዋል።
በምንሄድበት አካባቢዎች እኮ ስንት ቢጫ ጀሪካን ይዞ ውሃ የሚፈልግ እኮ ሰው አለ። ያን የልማት ነገር አቁሞ ነው መንግስት ስፖርት አንዱ የልማት አካል ነው እያለ ሜዳ እየሰራልን ያለው። ስለዚህ ይህንን sense አድርገን ጥብቅ እርምጃ ባልወሰድንበትና በእንዝላል ባየናቸው ክለቦቻችን በሚፈጠሩ ችግሮች ሳቢያ ነው። እኛ እኮ ተርፎን ለመዝናናት አይደለም ይሄን ጠቅላላ አስቸኳይ ጠቅላላ ጉባኤ ጠራነው።
እኛ ደግሞ ስናቆም ትምህርት ሊኖረው ይችላል ሰው የማሰብ። በነገራችን ላይ በየሚዲያው ተናግሬዋለሁ። ይሄ ማቆም አድማ እኮ አይደለም፣ የማሰቢያ ቀን እኮ ነው የሰጠነው። በእኔ ለዳኞች ብቻ እኮ አይደለም፣ ደጋፊ ሂዶ እኮ ደርሶ መምጣት አልቻለም። ክብር እንግዶች እኮ ስቴዲየም በር አይቀመጡም እኮ፣ እዛች ትሪቡን ላይ እየተሰደቡ እኮ ነው ያለው። ለእነሱም ጭምር እኮ ነው። ህግ ይያዝ እኮ ነው። ለጋራ እኮ ነው። እንዴት ነው የዳኛ ብቻና ታዛቢ ተደርጎ የሚወሰደው?
ማህበሩ ካስቀመጣቸው 10 ቅድመ ሁኔታዎች ውስጥ ለጠቅላላ ጉባኤ ያወጣውን ወጪ ፌዴሬሽኑ ይሸፍን የሚለው በፌዴሬሽኑ በኩል ተቀባይነት ያላገኘ ሲሆን፣ ሌሎቹ በተቻለ መጠን ከስምምነት ላይ ለመድረስ በፕሬዝዳንቱ በኩል መልስ ተሰጥቶባቸዋል።
በትክክል የአካልም ሆነ የስነ ልቦና ጉዳት የደረሰባቸው ዳኞች መካስ እንዳለባቸው ፌዴሬሽኑ ያምናል። ይሁንና ይህን የካሳ ክፍያ ለመስጠት ዝርዝር የጉዳት መጠኑ ተለይቶ ጉዳት የደረሰባቸው ዳኞች ቦታ፣ ውድድር እንዲሁም ጉዳት አድራሽ በዝርዝር ቀርቦ በፌዴሬሽኑ ዲሲፕሊን ኮሚቴ ቀርቦ እንዲወሰንና አጥፊው ክለብ ተገቢውን እንዲፈጽም የሚደረግ ይሆናል። በቀጣይ ግን የካሳ ጉዳይ ከኢንሹራንስ ጋር ተያይዞ በሕግና በደንብ ተካቶ የሚቀመጥ ይሆናል። አሁን በቀጣይ የሚካሄዱ ውድድሮች በ2 ወራት ውስጥ የሚጠናቀቁ በመሆኑ ለእነዚህ ጊዜያት ፌዴሬሽኑ 3 የኢንሹራንስ ድርጅቶችን በማጣራት ከ15 20 ለሚሆኑ ዳኞችና ኮሚሽነሮች በቁጥር የአካልና የሕይወት ጉዳት ኢንሹራንስ እንዲገባ ይደረጋል። በሁለተኛ ደረጃ ግን ይህ በዘላቂነት መፈታት ስላለበት የዳኞችና የኮሚሽነሮች ዝርዝር ተለይቶ በየውድድሮቹ ከተመዘገበና ከተለየ በኋላ የ2011 ዓ.ም ውድድር ከመጀመሩ በፊት በአወዳዳሪው አካል ኢንሹራንስ ተገብቶና ተከናውኖ ካልሆነ በስተቀር የዓመቱ ውድድር እንዳይጀመር ይደረጋል። ረዳት ዳኛ ሙስጠፋ መኪ የሀገር ውስጥም ሆነ የውጭ ሕክምና በተመለከተ በተሰጠው የዲሲፕሊን ኮሚቴ ውሳኔ መሰረት፣ እንዲያውም ኮሚቴው የወሰነው የሕክምና ወጪ ብቻ ሳይሆን ክለቡ ካሳ እንዲከፍለው ጭምር በመሆኑ የወልዲያ ስፖርት ክለብ ያወጣውን የሕክምና ወጪ እንዲሁም ወደፊት በሐኪም ወደ ውጭ ሄዶ እንዲታከም ሲገለጽ በሐኪሞች ማለት ነው። ይህ በእንዲህ እንዳለ በረዳት ዳኛው ላይ የደረሰው ጉዳት ከፍ ያለ በመሆኑ ፌዴሬሽኑ የበኩሉ ማድረግ ስላለበት ለተጨማሪ ድጋፍ እንዲሆነው ብር 100,000 ብር እንዲሰጠው ወስኗል። ከ2011 ዓ.ም ጀምሮ በማንኛውም ሜዳ ላይ ተመልካቹ ከተጫዋቾችና ከዳኞች የሚለይ አጥር በሌለባቸው ውድድሮች እንዳይካሄዱ ይደረጋል።
የኢትዮጵያ ዳኞችና ታዛቢዎች የሙያ ማህበር አባላት ግን የፕሬዝዳንቱ መልስ የሚያረካ ሆኖ አላገኙትም።
ፌዴሬሽኑ ግን እየመለሰ ያለው 1 ሲደመር 1 2 ሊሆን ይችላል ብሎ ነው እየመለሰ ያለው።
እኛ ውድድሩ ነገ የሚቀጥል ምንም ችግር የለብን በውድድሩ ላይ። ነገር ግን አንደኛ ጥያቄ እኮ አልተመለሰም። ምንድነው የተባለ? ተገቢ ካሳ ዝርዝር በዲስፕሊን ኮሚቴ ተወስዶ ቀርቦ ታይቶ ወደፊት ይወሰናል ነው። መቼ 2010 የተደበደቡ ዳኞች ዝርዝር አምጡ አላቸው። እኛ ነን እንደምናመጣው ዝርዝር የት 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 ቦታ እንደተደበደበ እኮ ዝርዝር አለ እናንተ ጋር። እባካችሁ ልብ ሰጥቷችሁ እኛም ውድድሩን እንመራለን። እናንተም ይሄ ምላሽ ነው ብላችሁ ለሚዲያ አታውሩ። ይሄ ምላሽ አይደለም።
አንድ የእግር ኳስ ዳኛ ተጎድቶ የጎዳውን ክለብ የሕክምና ማስረጃ ይሄውና ኢንሹራንስ ይሄ ነው፣ ይሄን ክፈልልኝ ብሎ ሊሄድ አይገባም። መሄድም ካለበት ፌዴሬሽኑ ራሱ በአካል ተገኝቶ ይሄን ይሄን ቅጣት ተቀጥተሃል አምጣ ማለት አለበት።
እኔ አሁን ይቅርታ አድርጉልኝና ወልዲያ ከነማ ጥቂት ደጋፊዎች ከደበደቡ ሰዎች ይልቅ የኛ ይግባኝ ሰሚ ኮሚቴዎች ያደረጉት ነገር እጅግ የመረረ ነው ለዚህ ጉባኤ።
መጥፎ ሰዎች እዛ ውስጥ አሉ። በ21ኛ ክፍለ ዘመን ባለንበት የ20 ክፍለ ዘመን አስተሳሰብ ይዘን መሄድ አግባብ የለውም። ትክክል ተናግረን ነው መሄድ ያለብን። እኔ ዛሬ ይሄ ነገር እኛ ወታደር አይደለንም በየቦታው ዳኛ የምንጠብቀው። ለምንድን ነው ለእኛ ብቻ ጫና የሚፈጠረው?
ከስምምነት ላይ ተደርሶ ሊጉን ለማስጀመር አባላቱ በሰከነ መንፈስ ሁኔታውን እንዲያጠኑ በድጋሜ በፌዴሬሽኑ መልስ ተሰጥቶበታል።
ቀን ማስቀመጥ ይቻላል። እናንተን ለምን እንሸውዳለን? ለምን ስልጣን ማውረት ትናገራላችሁ? ገና እኮ ነው፣ ይሄ 3 ሳምንት የሚደርስ ነው። እኛ እያልን ያለ ነው በ4 በ5 ቀን ተሰርቶ በ6 ቀን ከተሰራ ምንድን ነው የጎደለው? እስኪ ንገሩ። ይሄ ሳይሰራ እናንተ ትችላላችሁ? ከቻላችሁ ንገሩ። ይሄ ቁጥር እያለ ነው ይሄንን የምትናገረው በሉና ንገሩ። ሊካስ ይገባል። ቀናነን። ከዚህ በላይ ቀናነት እኔ እንዴት እንደሚለካ ቀናነት ራሱ አስቸጋሪ ነው። እዛም እኮ ነገር ባይወጠር ጥሩ ነው። እሱ ቀናነት ነው ወይ ነው መወጠር በራሱ። ስለዚህ መለስ አድርገን እንስራ። ከተፈለገም ከእናንተ ስራ አመራሮችም ጋር ቀን እናስቀምጥ። እኔ ለማንዛዛት አይደለም፣ ምርጫም ጋር ለመውሰድም አይደለም፣ ከስልጣንም አናይዝ። Management ደግሞ ይቀጥላል።
የኢትዮጵያ ዳኞችና ታዛቢዎች ማህበር የጠየቀው ጥያቄ ትክክል ነው ብለን አምነን የመጣ ነው። የይግባኝ ሰሚ ኮሚቴም ተመልሷል፣ ይታገዱ ብለናል። ግን ካገድን በኋላ ደግሞ ቶሎ ብለን ደግሞ ሌሎችም ስራዎች ስላሉ ቶሎ ብለን ደግሞ ሌላ ኮሚቴ መቋቋም መቻል አለበት። ምክንያቱም አሁንም ስለሚቀጥል ሂደቱ ስለሚቀጥል።
አንድ ዳኛም ወይም ኮሚሽነር ውድድር በሚያደርግበት ሰዓት የጸጥታ ኃይል ከሌለ ውድድሩን አቁሞ እንዲመጣ በሚል ስራ አስፈጻሚ ኮሚቴም ወስነናል። የይግባኝ ሰሚ ኮሚቴን ያው fight አድርገን ነው እንግዲህ እዚህም የደገፈዋል። ትክክል ነው፣ ዲሲፕሊን የተሳሳተው ይግባኝ አይደለም ይሄ ነው የሚል ነገር ሁሉ ተነስቷል። ዲሲፕሊን ባያበዛው ኖሮ ቅጣቱን ይግባኝ አይሳሳትም ነበር የሚል፣ ግን ይግባኝ ብዙ ጊዜ ተሳስቷል የሚል የስራ አስፈጻሚ ኮሚቴ ደግሞ የድምፅ ብልጫ መጣ። ይግባኝ ኮሚቴ ለጊዜው እሱ ታግዷል። በአስቸኳይ ደግሞ ሌሎች ሰዎች ይተኩ በሚለው ተስማምተናል።
ሊጉን ለማስጀመር በማህበሩ አባላት ድምፅ መስጠትም አስፈላጊ ሆኖ ተገኝቷል። የአማራ ክልል ዳኞችና ታዛቢዎች ማህበር በጉባኤው ላይ አለመገኘቱን ተከትሎ ድምፅ ካላቸው 10 አባላት ውስጥ 9ኙ ፌዴሬሽኑ የሰጠው መልስ አጥጋቢ ባይሆንም ቀስ በቀስ ይሟላል፣ የማህበሩ ስራ አስፈጻሚዎችን በቅርበት ይከታተሉታል በማለት ሊጉ ወደ ውድድር እንዲመለስ ተስማምተዋል። የአዲስ አበባ ከተማ አስተዳደር የዳኞችና ታዛቢዎች ማህበር ግን በልዩነት ሀሳቡን አቅርቧል።
መቼም ለአንድ ሰው ምላሽ መቼም ያጠግባል ማለት አይቻልም። ነገር ግን ፌዴሬሽኑ ከ150% ቢመልስ ያጠግባል እንላለን። 50 አይደለም 25% አልመለሰም። የጸጥታ ኃይሉ ምላሽ በቂ አላገኘንም። አንድ እየተሰራ ያለው ነገር በ evidence በወረቀት የቀረበልን document የለም። ሁለት በቃል ነው። ሁሉም ሀሳቡን ስለገለጸ ይህ ሀሳብ ህዝቡ የሚገዛ ከሆነ እኔን አይገዛኝም፣ እኔን አይገዛኝም personally እንደ አዲስ አበባ።
የኢትዮጵያ ፕሪሚየር ሊግ ከግንቦት 6 ጀምሮ ከፍተኛ ሊጉ ደግሞ ግንቦት 12 የሚጀምር ሲሆን በመጨረሻም በጋራ መግለጫ በመስጠት ተጠናቋል።
ስነ ስርዓት ባለው እግር ኳስ እንደሚመራ በትክክል ቆም ብለን እንድናስብ የሚያደርገን ነው ብዬ ነው የማስበው። እግር ኳስ በዘፈቀደ ሜዳ የምንገኝበት አይደለም።
ግንቦት 3 2010 ጀምሮ በኢትዮጵያ እግር ኳስ ፌዴሬሽን የውድድር ፕሮግራም ወጥቶ በማንኛውም ውድድር የሚሰጡ assignment ኦች ዳኞችም ሆነ ታዛቢዎቻችን ከሞላ ጎደል ሀሳባችን የተመለሱ ስለሆነ ይህንን ማህበሩ በጥልቅ ገምግሞ ያረጋገጠ ስለሆነ ወደ ውድድር እንመለሳለን አለው።
ከንግግር ባለፈ ወደ ተግባር ተገብቶ committed ሆኖ እንደሚሰጥ እኛም ባለሙሉ ተስፋ ነን፣ መንግስትም ተስፈኛ ነው ማለት ነው።
በጣም ወሳኝ የሆነ የምርጫ ወቅት ነው። አሁን
መራጩ እያንዳንዱ መራጭ አደራ ተሰጥቶት ካርድ ሊይዝ የሚችለው የጠቅላላ ጉባኤ አባል መምረጥ የሚችለው ራሱን ለብቻው መጠየቅ አለበት። Really አሁን ሄጄ እኔ የምሰራው ህዝቡ የተጠማበትን ህዝቡ በአንገብጋቢነት የሚናፍቀውን ነገር ልሰራ ነው ወይስ የተሰራልኝን ስራ ውለታ ልከፍል ነው ብሎ ይሄን ራሱን መጠየቅ አለበት።
ትልቁ ሸክም ደግሞ ያለበት ትልቁ ደግሞ ከፍተኛውም የስልጣን እርከን ያለው ጠቅላላ ጉባኤው ላይ ነው።
ምርጫውን የሚመርጡት ሰዎች ኃላፊነት፣ የህዝብ ኃላፊነት በከፍተኛ ደረጃ አለባቸው። ማን ነው የሚመረጠው? ማን ነው ይህችን ሀገር ስፖርት ለማሳደግ የሚችለው? ምን vision አለው? ምን ራዕይ አለው?
በተለያዩ ውዝግቦች ሲንከባለል የቆየው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ አሁን ለመጨረሻ ጊዜ በሚመስል መልኩ ግንቦት 26 ምርጫው እንደሚካሄድ ተወስኗል።
ሁኔታ
ከዛ በፊት ግን ባሳለፍነው ቅዳሜ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ አስቸኳይ ጉባኤውን አድርጎ ነበረ። የምርጫ አስፈጻሚ ምርጫና የአስፈጻሚና የይግባኝ ሰሚ ኮሚቴዎችንም አዋቅሯል።
ይግባኝ ሰሚ
እንግዲህ በዛ ላይ የነበረውን ነገር ስንመለከት እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ እጩዎችን አቀረበ። ከዛ ደግሞ ቤቱ ምልዓተ ጉባኤው ማለት ነው ሰዎቹን በድምጽ መርጧቸው የመጨረሻ እጩዎቹም ታውቀዋል ማለት ነው።
እንደ ባለፈው የተንዛዛ አይደለም። አምስት የስራ ለምርጫውን እንትን የሚሉት የአስመራጭ ኮሚቴዎቹ አምስት ናቸው።
8 3
የይግባኝ ሰሚ ኮሚቴ ደግሞ ሶስት ናቸው። ስምንት አባላት ናቸው ያሉት እና እነዚህ ስምንት አባላት እንግዲህ በቀጣይ ግንቦት 26 ይደረጋል ተብሎ የሚጠበቀው ምርጫ በተገቢው መንገድ ፊፋና ካፍ በሚፈልጉት ደረጃ እንዲደረግ ስራቸውን ይሰራሉ ተብሎ ነው የሚጠበቀው። ከስራቸው መካከል የክልሎች የሚያቀርቧቸውን እጩዎች እስከ 14 ድረስ ወይም ግንቦት 14 ድረስ ያሳውቃሉ ተብሎ ነው የሚጠበቀው።
የሚጠበቀው።
ለመጨረሻ ጊዜ ግን ሁሉም አባላት የሚታወቁት ግንቦት 20 እንደሆነ ተገልጿል።
አዎ፣ በተለይም እንግዲህ በዚህ ስብሰባ ላይ ፊፋ የላከው የታዛቢም ነበረ በስብሰባው ላይ።
ነበረ።
ስለዚህ ከአጀንዳ ውጪ የተወያዮቹ ከአጀንዳ ውጪ እንዳይወጡም አቅጣጫዎች ሲሰጥ ነበረ። ግን ያው የኢትዮጵያ እግር ኳስ ፌዴሬሽን ስብሰባ ሲኖር እንግዲህ በርካታ አስተያየቶች፣ ያልተገቡ የምትላቸው ከአጀንዳ የወጡ አስተያየቶችም ሲሰጡ ነበረ። በስተመጨረሻ ግን ወደ አንድነት ሄደው ምርጫውን ማካሄድ ችሏል። ከዛ ባለፈም እንግዲህ የምርጫ ሂደቱን በተመለከተም የምርጫ አስፈጻሚውና የይግባኝ ሰሚ ኮሚቴው በጋራ በመሆን ያላቸው መርሃ ግብርን አሳውቀዋል። ከግንቦት 1 ጀምሮ የነበራቸው መርሃ ግብር። ከዛ ባለፈም እንግዲህ ያው አንተ ያልካቸው እጩዎቹን ያላቸውን አይቶ ያላቸው የቀረቡትን እጩዎች በመመልከት
አሁን እሱ ራሱ ሌላ ፈተና ሊሆን ይችላል። ክልሎች አዳዲስ እጩዎችን ሊያቀርቡ ይችላሉ።
እነሱ መመልከትም ይጠበቅባቸዋል፣ ማጣራት ይኖርባቸዋል።
ካሉትም ነባሮችንም ሊያመጡ ይችላሉ እና ስለዚህ እነዚህን መመልከቱ ምን ቅሬታ የሚቀርብ አለ እና በዚህ በታሰበው ጊዜ በዚች ጠባብ ጊዜ ውስጥ ይህንን ነገር ይፈቱታል ወይ የሚለው ልክ ከባለፈው ልምድ ስትወስጂ በጣም ከባድ ሊሆን ይችላል። በእርግጥ እንዲቀርቡ የሚያደርጉበትን መንገድ ከባለፈው የተሻለ ሊሆን ስለሚችል ምናልባት ነገሮችን ቀላል ሊያደርግላቸው ይችላል።
አዎ፣ እንግዲህ ግንቦት 20 ላይ የመጨረሻ እጩዎቹ የሚታወቁ ነው የሚሆነው፣ የፕሬዝዳንትና የስራ አስፈጻሚ እጩዎች ማለት ነው። እንግዲህ ካለን ሰዓት አንጻር ወደ መጨረሻው ፕሮግራማችን ነው የምናልፈው። አህመድ ጁንዲ ነው የምንዘክረው በአሁኑ ፕሮግራም ላይ። በተለይም እንግዲህ ይህ ተጫዋች ድሬዳዋ ካፈራቻቸው ድንቅ ተጫዋቾች መካከል አንዱ ነው። አሁን ደግሞ በማሰልጠን ላይ ነው የሚገኘው ተጫዋቾችን። ስለዚህ የምድር ባቡር፣ ሀረር ቢራ፣ ሀዋሳ፣ አዳማ፣ ድሬዳዋ የተጫወተባቸው ክለቦች ናቸው። ስለዚህ ወደ የመንም አቅንቶ እንዲሁ የመጫወት አጋጣሚ ነበረው። ስለሱ
በየውድድር ዓመቱ ብዙ ጎሎችን ሲያስቆጥር የነበረ በፕሪሚየር ሊጉ የኢትዮጵያ ፕሪሚየር ሊግ በተባለበት ዘመን መጀመሪያ ዓመታት ላይ በጣም ጥሩ የሚባል ጊዜን ሲያሳልፉ ከነበሩ ተጫዋቾች መካከል የአሸዋ ሜዳው አህመድ ጁንዲ አንዱ እንደሆነ ይታወቃል።
እንቅስቃሴ ማድረግ ይቻላል። አዎ፣ እንግዲህ ባልደረባችን ስመኘው ይርዳ ወደ ድሬዳዋ አቅንቶ ከአህመድ ጁንዲ ጋር ቆይታ አድርጓል። እሱን የተመለከተ ፕሮግራም እኛ እንጋብዛችኋለን። አረጋ ከፈለውና ምስራች እኮ አብረናችሁ ቆይተናል። ፕሮግራሙን እንድትከታተሉ እንጋብዛለን። እኛ ግን ከወዲሁ እንሰናበታለን። መልካም ቀን።
ኢትዮጵያ ፕሪሚየር ሊግ ከተጀመረ ጀምሮ እኔ በጎል አግቢነት እስከማቆም ድረስ ተፎካካሪ ነበርኩኝ። ጎል አግቢነት ማለት ነው። Almost በአንድ ብልጫ በሁለት ብልጫ ምናምን ነው የምንበላለጠው። ብዙዎቹ ግን የድሬዳዋ ልጆች ነን እንዳለ ኮከብ ጎል አግቢ፣ ኮከብ ተጫዋች በብዛት ፉክክር ውስጥ የምንገባ የድሬዳዋ ልጆች ነበር በዛ ወቅት ማለት ነው። አሁን ተጫዋች በጠፋበት ዘመን አይደለም። ብዙውን ጊዜ ጎል አገባለሁ። ምንድነው ስነ ልቦና ጭንቀት ላይ ላይ አልፈጥርም ነበር። አሰልጣኝ የሚጮህብህ ከሆነ፣ ህዝብ የሚጮህብህ ከሆነ ጎል አታገባም። ጨዋታን አበላሽተህ ነው የምትወጣው። ግን ስለ ራስህ አንተ ሁሉ ጊዜ ራስን አሳምነህ በራስህ ታምነህ የምትሄድ ከሆነ ሁሉ ጊዜ ሁሉ ነገር ይሳካልሃል። ሁለተኛ ነገር ደግሞ ምንድነው ስራ ይፈልጋል። ለጋሬ ሰፈር ነው የተወለድኩት። አስታጥቄ ሜዳ የሚባል ሜዳ አለ። እኛ እነ ሸሪፍ እነ መሐመድ ቢን የሚባሉ ኳስ ተጫዋቾች ነበሩ፣ ጊዮርጊስ ነበሩ። ከዛ ያሳደገች ያቺ ሜዳ ብዙ ሰው ያሳደገችና ብዙ ሰው ያፈራች ነች። እዛ ሜዳ ላይ በልጅነቴ ነው ያደግኩት። ፍላወር የሚባል መድን የሚባል ድርጅት ነበር እዛ ሰዓት ክለቦች ነበሩ። እዛ ውስጥ ታቀፍኩ። ከዛ ውስጥ ተመረጥኩ። ጋሽ ግርማ አሁንም አሰልጣኝ ናቸው። አብረን እያሰለጠን ነው። አባቴ ነው።
ከዛ ከሰፈር ምርጫ ውስጥ ወስዶ ባቡር አመጣኝ። ባቡር እየተጫወትኩ ደግሞ በጣም ከሚገርም ነገር ተስፋዬ ገብሩ የሚባል አሰልጣኝ ነበር፣ ነፍሱን ይማረው፣ እሱም ሞቷል። ምግብ ድርጅት የሚባል ክለብ ነበር፣ ደብረ ዘይት ነው ያለው ያ ክለብ። እዛ እመረጣለሁ። ከዛ ውስጥ ደግሞ ዘዋይ ምርጫ ነበር፣ የሆነ ሜሰማ ጨዋታ ነበር። የሜሰማ ጨዋታ ውስጥ ተመርጬ እንደገና ደብረ ዘይት ወሰዱኝ። መሄድ የለበትም ተብዬ እንደገና ምድር ባቡር ተመልሼ ዋናው team ገባው። እኔ አሁን ስጫወት እነ ማሙሽ አሉ፣ አለምሰገድ የሚባል አለ፣ ፓቼ የሚባል ተጫዋች ኃይለኛ ተጫዋች ነበር። እነ ጌታውን የሚባሉ አለ፣ እነ ትልቅ ትልቅ ተጫዋች ስም ያላቸው ተጫዋቾች ነበሩ። የተካበ ወንድም አማረ የሚባል አለ። በነሱ ጊዜ ነበር የደረስኩት እኔ። 95፣ አዎ 95 ሲቆም ቀጥታ ወደ ሀረር ቢራ ነው የገባሁት። Team ኡ ወረደ። Team ኡ ሲወርድ የግድ አማራጭ እኔ ኮከብ የሆንኩበት ተጫዋች ነበር በዛ ሰዓት።
የዓመት ደግሞ አንተ ኮከብ የሆንክበት አመት
ወዲያው ሀረር ቢራ አቶ ጁነዲ ጠሩኝ። እዛ ሄድኩ፣ ፈረምኩ አንድ አመት። የዛን ሰዓት እንዳውም ጥሩ ነው፣ ሀረር ቢራ ማስፈረሚያ ሁላ አለው። ማስፈረሚያ ሰጡኝ። ቋሚ ስራ እንሰጥሃለን አሉኝ። ያው ቋሚ እግዚአብሔር ነው እባክህ፣ እኔ ቋሚ ስራ አልፈልግም አልኳቸው። እዛ ተጫወትኩኝ። እንደገና ደግሞ ከዛ ደግሞ አልተስማማውም። አንዳንድ ነገሮች ችግር ነበር። ከዛ ወጣሁ። እንደገና አዋሳዎች ጠሩኝ። አዋሳ ክለብ ሄድኩ። አዋሳም አንድ አመት ተጫወትኩ። አዋሳም ሻምፒዮን አድርጌ ወጣሁ።
ከአቶ ከማል ጋር።
አቶ ከማል ጋራ ጥሎ ማለፍ ሻምፒዮን አደረኳቸው። ታንዛኒያ ይዣቸው ሄድኩኝ። እነሱ ነው ሁለቴ ነው ታንዛኒያ ሄድኩት። እንደገና ደግሞ ከዛ መጣሁ አዳማ አንድ አመት ግን እንደገና ደግሞ ገባሁ። አቶ ጋሺሳይ ነበሩ ጠሩኝ። እዛ ገባሁ። እዛም አንድ አመት ተጫውቼ እዛ እየተጫወትኩ እንደገና ተነስቼ የመን ሄድኩ። የመን 2 አመት ተጫውቼ መጣሁ። የመን ዚያድ ነበር የዛን ሰዓት የኔ አሰልጣኝ ነበር። እኔን ያሳደገ አሰልጣኝ ነበር። ይምጣ ተብዬ ከዚህ ከድሬዳዋ ተጠርቼ ቪዛውም ትኬቱም ተልኮልኝ ወደ የመን ሄድኩኝ። የመን አንድ አመት ተጫወትኩ። እነ ዚያድ እኔ አንድ አመት ስጫወት እነ ዚያድ እንደገና ወደ አሜሪካ ሄዱ። ቀይ መስቀል ውስጥ ምናምን ውስጥ ነበሩ። እነሱ ወደ አሜሪካ ሲገቡ እኔ ብቻዬን ቀረሁ እዛ የመን ውስጥ ማንም ሰው አላውቅም በዛን ሰዓት። የዛን ሰዓት ድጋፍ ያደርጉልኝ የነበሩት እነ ዚያድ ምናምን ነበር። በእነሱ ነበር የምጽናናው አገሪቷንም ስለማላውቅ። ልክ አመቱን ጨርሼ ወደ ቤቴ ስመጣ እነሱ ይፈልጉኝ ነበር። እንደገና ተጠራው፣ ተደውሎ ተጠራው። ሄጄ እንደገና ተጫወትኩኝ። አንዱንም አመት ኮንትራቴን ጨረስኩኝ። ከዛ ተመልሼ መጣሁ። ከዛ ኳስ አቆምኩ መጣሁ። ከነማ 2002 ከነማ ገባሁ። ጥልዬ ነበር የዛን ሰዓት። እስቲ ይርዳ ተብዬ ነበር የመጣሁት የዛን ሰዓት አንዳንድ ነገር ያሳያቸው ምናምን ተብዬ የመጣሁት። መጣሁ 2002 ተጫወትኩና ደግሞ እንደገና 2003 አሰልጣኝ ሆንኩኝ። የድሬዳዋ ሻምፒዮን ነበር። ኮከብ አሰልጣኝ ተብዬ ተሸለምኩ። ዚያድ በሚያሰራን ሰዓት አጥቂ የሚባል training ለብቻ፣ የአጥቂ training ለብቻ ነበር የምንሰራው። አጥቂ ከሌላ ሀገር አታመጣም። ያን አጥቂ ለማሰራት ስራ ይፈልጋል። እኔ በጣም አሰልጣኞቹ ሞክሪ አሸብር ነፍሱን ይማረው ዚያድ ለብቻ ነበር training የሚያሰሩኝ። ሶስት በረኛ ይገባልኛል። ሶስቱንም በረኞች በቃ ምን ትላለህ እንግዲህ ምን ብዬ ነው የምነግርህ፣ በጣም ይከብዳል። በረኞቹን ገድያቸው ነው የምወጣው። በጣም መሬት ላይ ጥያቸው በቃ መታው shoot ኦች እየሄድኩ ማገባው ኳሶች ምናምን በቃ ለብቻዬ training ሰራ ነበር ብዙን ጊዜ ከበረኞቹ ጋር ማለት ነው። ከዛ የተነሳ ገባ ብዙን ጊዜ ጎል ለማግባት ላይ ድፍረቱ ነበረኝ። እንደዚህ አይነት ስራዎች ልጆች ላይ ከተሰራ አሁንም ይመጣል የሚል ሀሳብ ነው ያለኝ። ግን ስራ ይፈልጋል፣ ከባድ ስራ ይፈልጋል። ያን ስራ ደግሞ ካልሰራው ሊመጣ አይችልም። በኢትዮጵያ ውስጥ ትርፍ training የሚሰራ ነገር አይመስለኝም፣ የለም። የአሰልጣኝ training ብቻ ነው የሚጠበቀው። አንተ የአሰልጣኝ training ብቻ የምትጠብቅ ከሆነ ግን ሰው ልትሆን አትችልም፣ አትለወጥም፣ ለውጥ ልታመጣ አትችልም። የራስ ተሰጥኦ የራስ ጥረት ይፈልጋል። በግል የምትሰራው training ኦች አሉ፣ እየወጣ የምትሰራ training ኦች አሉ። እንደዛ ነገሮች ከሰራህ ነው ያን ለውጥ የምታመጣው። አንድ አሰልጣኝ ሜዳ ሲመጣ የ2 ሰዓት training ነው የሚሰጥህ። ከ2 ሰዓት በላይ training አይሰጥም። ያን training ሰራ ወደ ቤት ነው የምትሄደው። ረጅም ሰዓት እረፍት ነው ያለ። ያን ረጅም ሰዓት ደግሞ እረፍት የምታደርግበት በተለያየ ነገሮች ያን የሰራኸውን training ኦች ልታጠፋ ትችላለህ። እኛ በተጫወትንበት ዘመንና አሁን የሚጫወቱበት ዘመን በጣም የሚያስቅ ነው። እኔ በዚህ ዘመን አሁን ብኖርና አስበው እንግዲህ 150 ሺህ ብር በወር ቢከፈለኝ ግንብ ይሄን ግንብ ጥሰህ ሂድ ብባል ይሄን ግንብ ለመጣስ ነው ስራ የምሰራው እጥረት የማደርገው ይሄን ግንብ መጣስ አለብኝ ብዬ። ግን አሁን የለም እንደዚህ አይነት ነገር። ገንዘቡ አለ፣ ስራው ግን በጣም አነስተኛ ነው። በጣም የሚያሳዝን ነው። አዎ እኔ እንደሚመስለኝ ከሆነ ልዩነቱ ምን መሰለህ፣ በዛን ሰዓት እውነትህን ነው ዘመናዊ አሰለጣጠኖች የሉም። አሁን ሁሉ ነገር አሁን በኢንተርኔት ላይም ሆነ በጉግል ላይም የፈለግከውን training ዓለማችን ላይ የሚሰሩትን training ኦች በሙሉ ማግኘት ትችላለህ። እንደዚህ አይነት ወቅት እያለ እንኳን ስራ ሊሰራ ይችላል። በዛን ሰዓት እንደውም እንደዚህ አይነት ነገር የለም። እንግዲህ ምን ጠብቆ አይምሮ ሆኖ ብቻ እንደሚመስለኝ ከሆነ ጭንቅላትህ ነው። ያንን እንደማታገኘው ስለምታውቅ ከውጭ የምትረዳው ነገር ስለሌለ የግድ አሰልጣኝ የሚሰጠን training ና የራስህን ተሰጥኦ ነው ጨምረህበት የምትንቀሳቀሰው። የድሮና የአሁኑ በጣም ልዩነት አለው፣ ሰማይና መሬት ነው። ረጅም ዓመት almost ከ16 ዓመት በላይ ምድር ባቡር ተጫውቻለሁ። ብዙ ዓመት ነው የተጫወትኩት።
ከ C B A ነው ያደግኩት እዛ እና በህይወት ዘመኔ ጥሩ ህይወት ያሳለፍኩበትም ምድር ባቡር ቤት ውስጥ ነው። ጥሩም ስም ያገኘሁበትም ጥሩ እውቅና የሚያገኘሁበት ምድር ባቡር ቤት ውስጥ ነው። የነበሩት ኃላፊዎች እዛ ቦታ ላይ የነበሩት ሰዎች የስፖርት ሰዎች ነበሩ። ኳስን ተጫውቶ ያሳለፉ ሰዎች ነበሩ። ማለት የሚረዱ ሰዎች ነበሩ። ኳስ ምን ያስፈልገዋል ያውቁታል፣ አትነግራቸውም። አንድ እውቀቱ አላቸው።
እውቀቱ አላቸው።
ከነሱ ጋር ነበር የሰራ ነው። ምንም አንጠይቅም፣ ጥያቄ አያስፈልገንም። ኳስ ያስፈልገናል፣ ምን ያስፈልገናል፣ እቃ ያስፈልገናል፣ ምግብ ያስፈልገናል አንልም። ለምን ያውቁታል። በቃ እዛ ቦታ ላይ የነበሩ ሰዎች ስለ ኳስ ተጫውቶ ያሳለፉ ሰዎች ነበሩ፣ ስልጣን ላይ የነበሩ ሰዎች። በዛን ሰዓት ጥሩ ፍቅር ነበር። ምድር ባቡር ውስጥ በጣም ከፍተኛ ፍቅር ነበር። ገንዘብ የለም ግን ፍቅር አለ። ለማሊያ ነው የምንጫወተው፣ ለገንዘብ አይደለም የምንጫወተው። መዋደድ አለ፣ መከባበር አለ። እኔ የዛን ሰዓት ምድር ባቡር ውስጥም ስጫወት ረጅም ዓመት አምበል ነበርኩ። አንዴ አስታውሳለሁ ከቡና ጋር ስንጫወት ያኔ ፕሪሚየር ሊግ ስንሳተፍ አንደኛና ሁለተኛ ነበር ሻምፒዮን ሆነው የሚሄዱት ውጭ ውድድር የሚያደርጉት። ከዛ በኋላ ቀርቶ ነው አንድ ክለብ የሆነው። እዛን ሰዓት እኛና ጊዮርጊስ ነበር ያለፍነው። አስታውሳለሁ ከቡና ጋር ጨዋታ አለን። እሱም ቡና ካሸነፍን ያው almost እናልፋለን። ቡና አሸንፎ ጨርሷል። በቃ ጨዋታ አልቋል። ችቦ እያበሩ ነው ሜዳ ላይ እንዳለ ቡና ደጋፊ ታውቀዋለህ እንግዲህ ምን ብዬ ነው የምነግርህ።
ወረቀት
ጠዋፍ ሜራበት በርቷል። በቃ ደምሴ ዳምጤ ጨዋታው አልቋል በቃ ብሎ እየደመደመ ነው ያለው። ቅጣት ምት ነው፣ ወደ ጨረቃው አካባቢ ይሆናል፣ እዚህ አካባቢ ነው፣ ጨረቃ አካባቢ ነው ኳስ አገኘው። ቅጣት ምት ተጠልፌ ወደኩኝ። ያን ቅጣት ምት እንዲሁ ሳጭበረብራቸው ዳኞቹ እንደዚህ ገፋ ኳሱን እየገፋው እየገፋው አስገባሁት፣ ጠጋ እያደረኩኝ ኳሱን ማለት ነው። እንዲሁ ስንጨቃ አልቋል ሰዓት already እኮ የባከነ ሰዓት ምት ነው የሚጠበቀው፣ ያ ኳስ ነው የሚጠበቀው። ያን ቅጣት ምት መታሁት። ከቡና ጋር ነበር፣ ጎሉ ገባ። ከዛ ችቦ የበራው በሙሉ መሬት ላይ አጠፉት። ደምሴ ዳምጠው ምን እንዳለ የማይረሳኝ ነፍሱን ይማረውና ቡና ደጋፊ ችቦውን አህመድ ጁንዲ ዝናብ አዘነበበት አለ። አጠፋሁት በቃ ጸጥ ተባለ። ከዛ እኛ አሸነፍን ወጣን። በዛ ጨዋታ ሻምፒዮን ሆነን ባቡሩን ይዤ ታንዛኒያ ይዤ ሄጃለሁ። ረጅም ዓመት ብሔራዊ ቡድን እመረጣለሁ። አንዳንድ ጊዜ አሰልጣኞች በክፍለ ሀገር ላይ ያላቸው ተጽዕኖ አዲስ አበባ ላይ በጣም ችግር አለ። ትላልቅ አሰልጣኞች ክልል ላይ ትንሽ ትኩረት አያደርጉም። ለምን የክልል ተጫዋች ከብሔራዊ ቡድን ስንጠራ እኔ ሲሞንና ኬኔዲ ነን ብዙን ጊዜ ከድሬዳዋ የምንጠራው። ብዙን ጊዜ እኔ ነኝ እንዳው የምመጣው እሱ ከጠፋ በኋላ ማለት ነው። ስንመጣ ተጽዕኖ ያደርጋሉ። በጣም ከባድ ተጽዕኖ አለ። ምንድነው እኔ ኮከብ ተጫዋች ተብዬ ከብሔራዊ ቡድን መቀነስ የለብህም። ኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ነህ። ኢትዮጵያ ፕሪሚየር ሊግ ኮከብ ጎል አግቢ እየተባልክ እንዴት ነው ከብሔራዊ ቡድን የምትቀነሰው? ይሄ በጣም no fair። የዛን ሰዓት ሰውነት ቢሻው ነበር፣ ማነው ስሙ አስራት ነበር። አዎ፣ እና ደግሞ ጌታውን ነበር። ስዩም እንኳን ብዙ ጊዜ እኔ ወጣት ቡድን ነው ያሰለጠነኝ። ወጣት ቡድን አሰልጥኖኛል። ብሔራዊ ቡድንም አንዴ አሰልጥኖኛል። ግን በብዛት ጌታውን ያደረገው እስካሁን ድረስ በህይወቴ አይረሳኝም። አቶ ጌታውን ከድሬዳዋ ተጠርቼ እኔና ኬኔዲ የተጠራ ነው። በህይወቴ የማይረሳኝ ነገር ነው። ልክ ከድሬዳዋ ኮከብ ተጫዋች ተብዬ እኔ ኮከብ ጎል አግቢ ነኝ፣ ኮከብ ተጫዋች ኬኔዲ ነው። ኮከብ ጎል አግቢ፣ ኮከብ ተጫዋች ከሁለታችንም ከምድር ባቡር ነው የተባልነው። ብሔራዊ ቡድን ተጠርተን ሞሮኮ ለመሄድ ነው ጨዋታው። ከዛ ስንመጣ እኛ ከድሬዳዋ እኔና ኬኔዲ አቶ ጌታው ምን ያደርጋል? እኔን ይተወኝና መጀመሪያ ቪዛዬ ፓስፖርቴ ምናምን ተመቶልኝ ሕክምና ጨርሻለሁ። ጠዋት ልበር ነው ወደ ሞሮኮ ማለት ነው። ከዛ ማነው ስሙ አቶ ባዩ የሚሉት ተጫዋች ነበር፣ ባዩ ሙሉ የሚሉት እሱ መጣ። እኔ ጠዋት ልበር ስል አንተ በቃ ቀርተሃል ምናምን ብሎ ኬኔዲን ይዞት ሄደ። የዛ ጨዋታ ላይ ሞሮኮ ጨዋታ ላይ በሙሉ ጣሊያን ትራንዚት ነበረ፣ በሙሉ ጠፉ። እነ በላያ እነ ዮሴፍ ምናምን የሚሏቸው ወደ 10 ምናምን ተጫዋች ነው የጠፋው። እኔ በዛን ሰዓት እኔ ትዳር ላይ ነበርኩ፣ የልጅ አባት ነበርኩ። የመጥፋት ዓላማም የለኝም። የሚያውቅ ሰው ያውቃል። ያው ቅድም ተናግሬያለሁ። የሚያውቅ ሰው ያውቃል። ማገልገል እየቻልኩኝ እንዳገለግል እድሉን አላገኘውም፣ ቦታውን አላገኘውም። አስታውሳለሁ ግብጽ ሄድኩኝ። ግብጽ ላይ ተቀይሬ የገባው አስታውሳለሁ። እኔና አሸናፊ ሲሳይ ነበርን። ተቀይሬ የገባው እንደውም ኃይለኛ ጎል ሰጠው፣ አሸናፊ ጎሉን አገባ። ተቀይሬ ገብቼ ማለት ነው ግብጽ ላይ ማለት ነው ብሔራዊ ቡድን ሄጄ ማለት ነው። የዛን ሰዓትም ጌታውን ነበር አሰልጣኙ፣ እሱና ካሳሁን ተካ ነበሩ። እና በዛን ሰዓት የግብጽ ቡድን እነ አህመድ አልካስ የሚባሉ ልጆች ሰዎች ነበሩ። ኃይለኛ ኃይለኛ ተጫዋች የግብጽ ተጫዋቾች። ሜዳቸው ሜዳ አይደለም እንደኛ ሀገር አይደለም። 60,000 ጦር ሰራዊት ነው የሚገባው እዛ ሜዳ ላይ ዝም አይልም። ሲጮህ ነው የሚውለው።
እና የዛን ሰዓት ሁሉ ጊዜ ግብጽ ስትሄድ 8 ጎል 7 ጎል ነው የሚያገቡብህ። ዳሩ ላይ ኳሱ መታ መታ አድርጎ ዳር ላይ ወጥቷል፣ መጥተው በ heading ይገጩብሃል። አትችላቸውም። ግብጽ ሀገር የዛን ሰዓት በጣም ሰዓት በነበረ ሰዓት ነው። አራት በለጠ ወዳጆ ሲወስድ አራት ደሳለኝ ወሰደ። 8 ጎል ነው የገባብን። ሁለቱም በረኞች አራት አራት ጎል ይዘው ነው የወጡት። ሳይታመሙ ነው የወደቁት። አሁን ደሳለኝ ገና ሳይ ወደቀ።
ደሳለኝ ወልደ ጊዮርጊስ
አዎ የመጀመሪያ ጎል አራት ጎል ሲገባበት አየ አላማረውም።
በቃኝ።
አዎ ከዛ በለጠ ወዳጆ ገባ። እሱንም አራት ሰጡት። እኔ ካለው ጎል አለ ማንም ሰው ያውቀዋል። እኔ ብሔራዊ ቡድን ሳልመረጥ ስቀር ይናገሩ ነበር፣ ብዙ ደጋፊዎች ይናገሩ ነበር። እኔ አስታውሳለሁ ሰውነት ቢሻው ሙገር ነበር የሚያሰለጥነው። እኔ ከብሔራዊ ቡድን ተቀንሼ ስመጣ ብዙን ጊዜ እሱ ክለቡን ይዞ ሙገርን ይመጣል ድሬዳዋ። ከኛ ጋር ሲጫወት እኔም ቂም ስላለብኝ ነው መሰለኝ በአጋጣሚ ደግሞ ጎሎች ይገጥሙኛል። አግብቼ ሮጬ እሱ ጋር ነው የሚሄደው። የባሰ ራሴንም ወጥመድ ውስጥ ያስገባሁት አንደኛው ራሴ ነኝ። ብዙም ጊዜ አገባበታለሁ። ያዙት እያለ እየተናገረ ነው የማገባበት። እሱ እንዳያገባ ሌላ ሰው ያግባ ሲል እኔ አገባበታለሁ። ካገባው ደግሞ ሮጬ መጣና እኔ ነኝ አህመድ ጁንዲ ማለት እለዋለሁ። አምባገነንነትም ነበረኝ ትንሽ። በዛ የተነሳ መሰለኝ አሰልጣኞች የሚጠምዱኝ። ሌላ ነገር የለም። እንግዲህ አሁን በአሁን ሰዓት ከነማ 20 ዎቹን ይዣለሁ። 20 ዓመት በታች ከዋናው ቀጥሎ ይዣለሁ። በአሰልጣኝነት እገኛለሁ። Almost እግዚአብሔር ካለ ያው ይችን የድሬዳዋን football በእኛ እንኳን መቀየር የሚችል ከሆነ ያው በኋላ ትውልዱ ይጠይቃል። ትውልዱ ከሚጠይቅ በፊት አንተ ሰርተህ ደግሞ የሆነ ነገር ማሳየት መቻል አለብህ የሚል ራዕይ አለኝ። እኔ አሁን ለምሳሌ ራዕይ አለኝ። ልጆቹን ማሳደግ ነው የኔ ራዕይ። ህፃኖቹን ማሳደግ፣ ከስር ማምጣት ከእግዚአብሔር ጋር ይሄ ነው ትልቁ ዓላማዬ። አሁን ከነማ ውስጥ ነው የምገኘው። ሁላችንም አሁን የድሬዳዋ ልጆች ያለነው ሰዎች በሙሉ ይሄን team ለማዳን ተረባርበን አንድ ሆነን አሰልጣኞች የምንባለው ሰዎች በሙሉ ይሄን team ጥሩ ደረጃ ለማድረስ ትግል ላይ ነው የምንገኘው። አሁን ታንዛኒያ ሄደን ማይረሳኝ እዛ ሀገር የጅብ ስጋ ነው የሚበላው። የጅብ ስጋ እንደ ባህል ነው የሚበላው፣ እንደ ባህል ነው የጅብ ስጋ የሚበላው። አላወቅንም። ሁላችንም steak አዘዝን። ይሄ steak በቢላዋ ስትቆርጠው አይሄድም፣ ይሳባል። የመሳብ ባህሪ ያለው የጅብ ስጋ። ከዛ በጥርሳችን እየያዝን ስንስበው እንደ ላስቲክ ነው ተመልሶ እኛን የሚመጣው ራሱ ስጋው ራሱ። ከዛ የስጋ ምንድነው ሲባል አንገቱን ይዞ መጡ። እኛ ለክብር እንግዳ ነው የጅብ ስጋ የምናድረው ተብሎ የጅብ አንገት ይዞ መጡ። ከዛ በኋላ ማን ስጋ ይበላል እዛ ሀገር ውስጥ? በችፕስና በአሳ ጨርሰን መጣን። ታንዛኒያ የሄድን ጊዜም ብዙም የውጭ ውድድሮች ልምድም የለንም ነበር። ምን አደረጉን? የማይረሳኝ ነገር ከዳሬ ሰላም እስከ ኦሬሻ የምትባል ከተማ በመኪና ወደ 600 ነው ምናምን ኪሎ ሜትር ኪሊማንጃሮ ተራራ ታያላችሁ ተብለን፣ ኪሊማንጃሮ ተራራ ታሪክ ነው ማየት አለባችሁ በመኪና ሄዳችሁ ተብለን በመኪና ገደሉን። ጉዞ ራሱ በመኪና ጨረሱን። ጨዋታ አለን ከነሱ ጋር አስበው እንግዲህ የነበሩት አሰልጣኞች የውጭ በረራ ልምድ የላቸውም። ብልጠታቸውን ነው የምነግርህ። ከዛ ኪሊማንጃሮ ተራራ እናያለን ብለን 600 ምናምን ኪሎ ሜትር በመኪና ተጉዘን ገባን። ጠዋት ሞተናል እኮ እኛ ምር ጨዋታ የምንጫወት ስንሄድ እዛ አራት ሰጡን። ወርዳኖስ ኮከብ ረጅም ዓመት የመራበትን ጎል ነው የምነግርህ አሁን ታሪኩን። 24 23 ነበርን ፉክክራችን እዛ ሰዓት። 7 ጊዮርጊስ ለቀለት። እሱ የዛን ሰዓት መብራት ኃይል ነበር የሚጫወት። አስበው እንግዲህ ቀኑ ሙሉ ጊዮርጊስና መብራት ኃይል ቢጫወቱ 7 ጎል ሊገባ አይችልም በተአምር ቀኑ ሙሉ ቢጫወቱ። እሱም አሁን የሚለው መቀሌዎች ላንተ ለቀዋል ነው 3 ጎል ስላገባው። ይሄ መላቀቁና ምናምን ሳይሆን እኔ አሁን ደስተኛ የሆንኩበት ምንድነው፣ ጭንቅላቴ ያመነበት ምንድነው፣ ሁለታችንም የድሬዳዋ ልጆች ፉክክሩ ስንገባ አስበው እንግዲህ አንተ ለዚህ ለድሬዳዋ ሕዝብ ምን ያህል ደስታ ይሰማዋል የሚል አመለካከት ነው ያለኝ። ሁለቱም የድሬዳዋ ልጆች ናቸው ሲባል እረካለሁ። እኔ አንድም ቀን እኔና እሱ ቁጭ ብለን እንደዚህ በዚህ ጉዳይ ላይ የተነጋገርነው ጋዜጠኞች ናቸው የሚያገናኙን እኛን እንጂ ብዙውን ጊዜ እሱም ለብቻ ይጠይቁታል፣ እኔም ለብቻ ይጠይቁኛል። እና እንደዚህ ነው እንጂ እኔና እሱ ቁጭ ብለን እንደዚህ ለምን ለቀቁልህ ምናምን አልተባባልንም። ጊዜ best ነን ወንድሙም ጋርም ከእሱ ጋርም። እኔ በህይወት ዘመኔ ኳስ ስጫወት serious ነኝ። እኔ አንዴ አስታውሳለሁ፣ ወንጂ ጋሽ ከማል ነበር አሰልጣኙ። ወንጂ ይወርዳል፣ ሊወርድ ነው ወንጂ፣ just ወንጂ ወራጅ ነው። የግድ ምንድነው መሆን ያለበት? እኛ ነን ለወንጂ መልቀቅ ያለብን። እኛ ካለቀንለት ወንጂ ይወርዳል። ከዛ ኮሚቴ ተሰብስቦ ተደራጅቶ ዘሩዳ የሚሉት ኳስ ተጫዋች ነበር እዛ ወንጂ የሚጫወት፣ አሁን ሆላንድ ሀገር ውስጥ ነው የሚኖረው። ይመጣና ለኔ ገንዘብ ይሰጠኛል። ልቀቅልን ተብዬ 10,000 ብር ተሰጠኝ።
ያው እንዳታገባ ነው።
እንዳታገባ በቃ ጎል አታግባብን ነው። እኔ 10,000 ብሩን ወስጄ በጣም ከሚገርም ነገር 3 ጎል ነው ያገባሁባቸው። መጀመሪያ ራስን ማዳን ነው። እኛም የዛን ሰዓት አጣብቂኝ ውስጥ ነው ያለነው። ይሄን team ገንዘብ ወስጄ አልጥለውም።
ማሊያዬን አልሸጥም፣ ሕሊናዬን አልሸጥም።